ነገር ግን እርሱ ተመሰለባቸው ነው የሚለው። አይሁዶች ተመሰለባቸው፣ ገደሉት። ነገር ግን እርሱን አምላክ አላህ ያን ታላቅ ነቢይ ወስዶታል፣ አድኖታል። ገብቷችኋል አይደለ? ወማ ቀተሉሁ ወማ ሰለቡሁ፣ አልገደሉትም አልሰቀሉትም ይላል። ታዲያ ምን አደረገው? ወደ እርሱ አነሳው፣ ወደ ሰማይ አነሳው። ይህ ሲናገር በሱረቱ ኒሳ ላይ እዛ ወረድ ብሎ በል ረፈዐሁ ላሁ ኢለይህ ይላል። በእውነትም ወደ ሰማይ አንስቼዋለሁ እያለ ይናገራል። እሺ።
ይሄ ማስረጃ መጽሐፍ ቅዱስ ላይ ይኖራል?
ክርስቲያን ነህ እንደ? ይቅርታ።
አይ፣ እኔ በቅርብ ነው የሰለምኩት እና ጥያቄ ስለሆነብኝ።
ችግር የለም። እንደ መጽሐፍ ቅዱስ ነገራቶቹ የተወሳሰቡ ናቸው። አንደኛ ከመያዙ አንስቶ ተነሳ እስከሚለው ድረስ እንዳለ የሚጋጭ ነገር ነው። ይህን ግጭቱን ለማንሳት በጣም ይረዝማል። ገብቶሃል? የሚጋጭ መሆኑ ያኔ ነገሩ እንዳልተከሰተ ነው የሚያሳየው። ነገሩ ተከስቶ ቢሆን ኖሮ ቀጥ ብሎ ምንም ሳይጋጭ ሁሉም ክስተቶች በአንድ በተዘገቡ ነበር። ነገር ግን የሚጋጩ ናቸው። ከመያዙ ጀምሮ እንመልከት። ለምሳሌ ኢየሱስ ክርስቶስ ከመሰረቱ ከመጀመሪያው ምን አላቸው? ዛሬዋ ሌሊት ሁላችሁም ስለ እኔ ትሰናከላላችሁ። መጀመሪያ እንደማኝነት ቃል በቃል ይናገራል። እነሆ ትፈልጉኛላችሁ አላቸው ፈሪሳውያኖችን፣ አታገኙኝምም ብሏቸዋል። ወዳለሁበትም ስፍራ ከቶ ልትመጡ አትችሉም አላቸው። እኔ ወደ አብ እሄዳለሁና ብሏል። ቦታቸዋል። ይህ ነው። እነሆ ትፈልጉኛላችሁ አታገኙኝም፣ አታገኙኝም ብሎ እንደገና አግኝተውታል፣ ገድለውታል፣ ሰቅለውታል ማለት እርሱን መቃወም ነው። ይሄ አታገኙኝም ካለሁም ካለ በኋላ ወዳለሁበትም ስፍራ ከቶ ልትመጡ አትችሉም አለ። ወደ ላከኝ ወደ አብ እሄዳለሁና አለ። በቃ ቦታቸዋል። ይህ ነው የተናገረው። ሌላው ነገር የመጣበትን ዓላማ ከተናገረ በኋላ በምድር የላከ በቃ የሰጠኸኝን ስራ ሰርቼ በቃ ከበርኩሃል። እሱም ምንድን ነው? ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ወደ ሰማይ ቀጥ ብሎ አባት ሆይ አንድና እውነተኛ አምላክ አንተ ብቻ ነህ፣ እንዲሁም የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት ካለ በኋላ በምድር ላይ እሰራው ዘንድ የሰጠኸኝንም ስራ ሰርቼ አከበርኩሃል፣ ከአንተም ዘንድ ባለኝ ክብር አክብረኝ አለ። በቃ እና ስለዚህ የሰጠኸኝን ስራ ብሎ ተናገረ። የመጣበት ትልቅ ስራና ዓላማ አምላክ የሰጠው እሱም ምንድን ነው? የአምላክን አንድነት ማስተማር እና የእርሱን ነብይነት መልእክተኛነት ማስተማር ነው። እቶች አለ። ይህ ነው። ሌላው ነገር አልሞትም እያለ ቃል በቃል ሁሉ በትንቢት ደረጃ ተናግሯል። አልሞትም ይህን ያለበትን አሳያችኋል። ሸሃዳ የሚል አለ። ሸሃዳ መያዝ የሚፈልግ ካለ እኔ ይበለኝ። እሺ፣ ያና እዚህ ጋር ይህ ትንቢት ለኢየሱስ ክርስቶስ ነው ተብሎ ይታመናል፣ ይታያል። መዝሙረ ዳዊት ላይ ነው ያለው ምዕራፍ 118 ቁጥር 22 ላይ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህች ከእግዚአብሔር ዘንድ ሆነች፣ ለዓይናችንም ድንቅ ናት ይላል። ይህ ቃል ለኢየሱስ ክርስቶስ እንደሆነ የአዲስ ኪዳን ባለቤቶች ሁላቸውም ተናግረዋል። ኢየሱስም ተናግሯል እና ለእርሱ ነው ተብሎ ይታሰባል። ገብታችኋል? እንደ አዲስ ኪዳን ጸሐፊዎች እዚህ ጋር ስትነካው ለእሱ እንደሆነ ያመጣልሃል። ያው ማቴዎስ ወንጌል ኢየሱስ እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ከቶ በመጽሐፍ አላነበባችሁምን? ይላል። ግንበኞች የናቁት ድንጋይ ሁላቸውም ላይ እንደዚያ ብሎ አስቀምጠዋል። የሐዋርያት ስራም ላይ አስቀምጠዋል ሐዋርያቶች። ታዲያ ይህ አካል ምን ብሏል ከተባለው ወደ ላይ ከፍ ብለን ስናይ አልሞትም ብሎ ቃል በቃል ተናግሯል። አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርንም ስራ እናገራለሁ አለ። እንደማይሞት ተናግሯል። መዝሙር ዳዊት ምዕራፍ 91 ላይ ብትመለከቱ ስለ እርሱ የተናገረው ነገር አለ። ይህ ስለ ኢየሱስ ክርስቶስ ነው። ተመልከቱ፣ ታያቸዋል። በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና ይላል። ይህ ለኢየሱስ ክርስቶስ እንደሆነ ተቀምጧል። ይታያቸዋል። አንዴ ላሳያችሁ። ይህን ቃል በደንብ አስተውሉት። ሉቃስ ወንጌል፣ ማቴዎስ ወንጌል ላይ እንሂድና ወደዚህ እንመለሳለን። ለኢየሱስ እንደሆነ ላሳያችሁ በደንብ ይዩት። መጀመሪያ በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና። ቀጥሎ ምን አለ? እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል ተብሎ ተጻፈ። ታዲያ ይሄ ለማን ነው ከተባለ ወደ አዲስ ኪዳን እንሂድና ለኢየሱስ ክርስቶስ እንደሆነ ላሳያችሁ። አዲስ ኪዳን ላይ ማቴዎስ ወንጌል ምዕራፍ 4 ያውና እዚህ ጋር አሁን ያነበብኩት ቃል ቃል በቃል ማለት ነው። ያው መላእክቱን ስለ አንተ ያዝልሃል፣ እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር አለው ይላል። ለኢየሱስ ክርስቶስ የተነገረ ነው ይሄ ቃል። አያችሁ፣ ይህ ማቴዎስ ወንጌል ላይ ነው። ሉቃስ ወንጌልም ላይ ላሳያችሁ። ሉቃስ ወንጌል ምዕራፍ 4 ላይ ስትሄዱ ጊዜ ያው ያሁኑ ቃል ያውና ምን ይላል? ይጠብቁህ ዘንድ መላእክቱን ስለ አንተ ያዝልሃል፣ እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና ይላል። ስለ ኢየሱስ ነው የተጻፈው። የት ነው የተጻፈው ካለን አሁን ያሳየኋቸው መዝሙረ ዳዊት ላይ ቀጥታ እንሂድ። መዝሙረ ዳዊት ምዕራፍ 91 ላይ ለእሱ እንደተጻፈ የአዲስ ኪዳን ባለቤቶች መስክረዋል። ኢየሱስ ክርስቶስም ራሱ ይህን ነገር ከፊት ለፊቱ እየተነገረ ነው ተብሎ ተጽፏል ይላል። የት ላይ ነው የተጻፈው? ያውና ያሁኑ ቃል ይታያቸዋል። መዝሙረ ዳዊት ነው። በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ይላል። አደጋ እንደማይደርስበትና መላእክቶች እንደሚያነሱት፣ ወዴት ነው የሚያነሱት? ወደ ሰማይ እንደሚነሳ አላህ ይህን ቃል በቃል አነሳሁት እያለ ቃል በቃል ይናገራል። አላህ መላእክቱን ልኮ አስነስቶታል። አነሳሁት በል ረፈዐሁ ላሁ ኢለይሂ፣ አላህም ወደ እርሱ አነሳው ብሎ ይናገራል። ቦታቸዋል። አላህ አነሳ የተባለበትን ላሳያችሁ ቃል በቃል በቁርአን ላይ እኔም አነሳሁት እያለ ይናገርለታል። አልገደል ጫፉን እንዳይነኩት ነው ያደረገው አምላክ። በጣም ይወደዋል፣ ያከብረዋል። ለመነው፣ አድነኝ አምላኬ ከእነዚህ ከአይሁዶች ያለው አዳነው አላህ ሱብሓነሁ ወተዓላ። አነሱት የተባለውን ነው ማሳያችሁ። በል ረፈዐሁ ላሁ ኢለይሂ ይላል። አምላክም ወደ እርሱ አነሳ ይላል። 57 ያው ምን ይላል እዚህ ጋር ቃል በቃል ያው አልገደሉትም አልሰቀሉትም፣ አልገደሉትም አልሰቀሉትም ካለ በኋላ ይልቁንስ አላህ ዒሳን ወደ እርሱ አነሳው፣ አላህም አሸናፊ ጥበበኛ ነው ይላል። ያነሱሃል ተብሎ ተጽፏል። እዚህ ጋር መላእክት ይልክለታል፣ ያስነሳዋል አምላክ። በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና። የተከበረ ነው። በመላእክት ነው የሚያስጠብቀው። ቀጥሎ ምን አለ? እግርህም በድንጋይ ከቶ እንዳትሰናከል በእጆቻቸው ያነሱሃል አለ። በተኩላና በእባብ ላይ ትጫማለህ አለ። እንግዲህ በጠላቶቹ ላይ የበላይነትን እንደሚጎናጸፍ እየነገረው ነው። እዛ አይሁዶች ላይ የበላይነትን ተጎናጽፏል፣ አሸንፏቸዋል እንጂ በፍጹም እነዚህ አላሸነፉትም። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶን ትረግጣለህ አለ። አሸናፊ ነው እንጂ እሱ አይሸነፍም። አይገደልም፣ አይሰቀልም። እሱ ያሸንፋቸዋል እንጂ እነሱ በፍጹም አያሸንፉበትም። ለምን ከተባለ ቁጥር 14 ላይ በእኔ ተማምኗልና አስጥለዋለሁኝ አለ። ኢየሱስ ክርስቶስ በአምላኩ የተማመነ ነው። አስጥለዋለሁ እያለ ያለው ከጠላት ነው። በፍጹም አሳልፎ አልሰጠውም። ስሜንም አውቋልና እጋርደዋለሁኝ አለ። ጠብቀዋለሁ ነው። ቀጥሎ ምን አለ? ይጠራኛል እመልስለታለሁ አለ። ምን ብሎ ጠርቶታል? አድነኝ ብሎ ጠርቶታል። ኢየሱስ ክርስቶስ የቱ ጋር ነው ላሳያችሁ? ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ ጠርቶታል። ያ አሁን ነፍሴ ታውካለች፣ ምን እላለሁ? አባት ሆይ ከዚህ ሰዓት አድነኝ ብሎ ቃል በቃል ጠርቶታል። እሰማዋለሁኝ ብሏል። እዚህ አድነኝ ብሎ ጠርቶታል፣ ሰምቶታል። እንደሰማው ዕብራውያን ላይ ላሳያችሁ። ዕብራውያን 5:7 ላይ ጸሎቱ ሁሉ ተሰምቶለታል። እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ተሰማለት። ያ የለመነው ልመና ተሰምቶለታል። ጸሎቱን ተሰሚነት አግኝቷል። ምንድን ነው ጸሎቱ ከተባለ ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አድነኝ እያለ ነው የለመነው፣ አድኖታል። እንቀጥለው እዚያ ትንቢቱ ላይ እንመለስና መዝሙረ ዳዊት ላይ ምዕራፍ 91 ላይ እንጨርሰው። ምዕራፍ 91 ላይ እንጨርሰው። ቀጥሎ ምን አለ? ይጠራኛል እመልስለታለሁም አለ። በመከራውም ጊዜ ከእርሱ ጋር እሆናለሁ አለ። ከእርሱ ጋር እሆናለሁ በመከራው ጊዜ አሳልፎ አልሰጠውም። አድነዋለሁ ቃል በቃል አላሁ አክበር። ያው አድነዋለሁ አለ። እናንተ ግን አይ ሞቷል ትላላችሁ። አምላክ ግን አድነዋለሁ እያለ ነው። ይድናል መሲሁ አከብረዋለሁ ብም አለ። እዚህ ጋር ነው አሁን ረጅም ዕድሜንም አጠግበዋለሁኝ አለ። ያሰላም መሲሁ እስካሁን ድረስ ረጅም ዕድሜን የጠገበ እዚህ ዓለም ላይ እርሱ ብቻ ነው ብለን እኛ እንደምናምን ታውቃላችሁ። ሁሉም የሰው ዘር ሞቷል። መሲሁ ግን ከተወለደበት ጊዜ ጀምሮ እስካሁን አልሞተም፣ እንደ እርሱ የኖረ የለም ብለን እንደምናምን ታውቃላችሁ። ረጅም ዕድሜን አጠግበዋለሁ ተብሎለታል። አይ የዛኔ ሞቷል ካላችሁ ግን ረጅም ዕድሜን አልጠበቀም፣ እንትን አልቆየም። 33 ዓመት ማለት ትንሽ ነች። በጣም ብዙ ይበልጡታሉ ማለት ነው።
ታቸዋል። ረጅም እድሜን ጠግቧል፣ ማዳኔንም አሳየዋለሁ አለ። خلاص አይ ሙቷል ትሉናላችሁ። እሱ ስህተት ነው። እሺ።
እሺ፣ የመጨረሻ ጥያቄ፣ ቤተሰቦቼ ክርስቲያን ናቸው እና ለሰላት ትንሽ ያስቸግረኛል። እንዴት ይታያል?
መስጂድ የለም በዚህ አካባቢ?
መስጂድ አለ፣ ግን ትንሽ ይርቃል ከቦታው።
አሃ። እሺ፣ እንደምንም ብለህ የአዛን ድምፅ ከሰማህ በዚህ አካባቢ ሄደህ ብትሰግድ መልካም ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر والعذر هما المرض والخوف አሉ። የአዛን ድምፅ ሰምቶ ወደ መስጂድ በመሄድ ሶላት ጀማዓ ያልሰገደ ቤቱ ቢሰግድ ሶላት የለውም ያሉት ሐዲስ አለ። አንተ ግን በሚያስቸግርህ ከሆነና ይህንን ነገር ቢያውቁ ችግር የሚፈጥሩብህ ከሆነ ቤተሰቦችህ፣ ወደ መስጂድ ብትሄድ ሰው የሚያውቅብህ ከሆነና አደጋ የሚፈጥርብህ ከሆነ በህይወት ላይ ከቤተሰቦች ዘንድ ከጓደኞችህ ጋር ደበቅ ብለህ መስገድ ትችላለህ። ችግር የለውም።
እሺ፣ አመሰግናለሁ።
መርሐባ።